ሰው የለኝም። ብቸኝነት የሚሰማን ከሰው ሳይሆን ከእግዚአብሔር ስንርቅ ነው። ሰው የለኝም በማለት በተሟጠጠ ተስፋ ይህንን ቃል የተናገረው መጻጉዕ ነው። ወዳጄ፣ አንተም እንደ መጻጉዕ በዙሪያ ሰው አጥተህ ሰው የለኝም ብለህ ተስፋ ቆርጠህ ይሆናል። የሚቀርብህ ሁሉ ያለን ነገር ብቻ አይቶ እንደሚጠጋህ አውቀህ የልብ ወዳጅ በማጣትህ አዝነህም ይሆናል። ብትወድቅ ቀና የሚያደርግህ፣ ብትደናቀፍ ከልቡ እኔን የሚልህ የልብ ጓደኛ የለኝም ትል ይሆናል። ትናንት በሰርግ ላይ ነጭ ለብሰው ካንተ ጋር ሲዘምሩ የነበሩ ሰዎች ዛሬ በለቅሶ ላይ ብን ብለው ጠፍተው ከሰው ተስፋ እንድትቆርጥ አድርገው ይሆናል። ትናንት አጃቢ የበዛልህ ሰው ዛሬ ብቻህን ቆመህም ይሆናል። ወንድሜ፣ በዚህ አትደነቅ። ከክርስቶስ እጅ እንጀራና ዓሣ በበረከት ሲበሉ የነበሩ ሰዎች መች በመስቀሉ ቀን ከእርሱ ጋር ቆሙ? ውሃውን ወደ ወይን ጠጅ ሲቀይር በሰርጉ ላይ ነበሩ። ደሙ ሲፈስ ግን በቀራንዮ አልነበሩም። ታዲያ ሕይወት ለሰጣቸውና ለሞተላቸው፣ ምግበ ነፍስ ምግበ ሥጋ ለሰጣቸው ለክርስቶስ ያልሆኑ ሰው ላንተ ይሆናል ብለህ ታስባለህ? በፍጹም አይሆንም። ሰው ሸምበቆ ነው፣ ከተደገፍከው ይሰበራል። ተሰብሮ አይቀርም፣ ይወጋሃል። እናም ወንድሜ፣ ያንተም ነገር ይሄ ነው። ወዳጆችህ ቀን አይተው ቢከዱህ፣ ዘመዶችህ ማጣትን አይተው ገሸሽ ቢያረጉህ፣ ብቻህን ከራስህ ጋር ብትቆም አትደነቅ። ግን በዚህ መካከል አንድ ነገር አስተውል። ጊዜ አይቶ የማይከዳ፣ በሁኔታዎች የማይለወጥ፣ ሁልጊዜ ሰው ለሌላቸው ቀድሞ የሚደርስ፣ የጭንቅ ቀን ባለውለታ፣ የቁርጥ ቀን ወዳጅ እግዚአብሔር ካንተ ጋር ነው። እርሱ ካንተ ጋር መሆኑን ካመንክ ሰው የለኝም እያልክ የምታጎራጉረው መዝሙር ግጥሙም ዜማውም ይቀየራል። ወዳጄ፣ ወደ ኋላ ተመለስና ታሪክን አጥና። ዮሴፍን ወንድሞቹ ሽጠውት ወደ ግብፅ ሲወርድ ሰው አልነበረውም። እግዚአብሔር ግን በጌታው በጲጥፋራ ቤት ከፍ ከፍ አደረገው። በጌታው ሚስት ተንኮል ወደ ወህኒ ቤት በተወረወረ ጊዜ ሰው አልነበረውም። እግዚአብሔር ግን ከወህኒ ቤት አውጥቶ በባዕድ አገር ገዥ አደረገው። ሙሴ በሕፃንነቱ ወንዝ ዳር ሲጣል ሰው አልነበረውም። እግዚአብሔር ግን ከተጣለበት አንስቶ በፈርዖን ቤተ መንግሥት የንጉሥ ልጅ የልጅ ልጅ ተብሎ እንዲያድግ አደረገው። ብላቴናው ዳዊት በኃያሉ በጎልያድ ፊት በቆመ ጊዜ ሰው አልነበረውም። ከወንጭፍ በስተቀር መሳሪያም አልነበረውም። እግዚአብሔር ግን ጎልያድን በአንዲት ጠጠር ግንባሩን ፈርክሶ ጣለለት። ዳንኤልና ሰለስቱ ደቂቅን ተመልከት። ወደ ባቢሎን ሲወርዱ ሰው አልነበራቸውም። እግዚአብሔር ግን ጥበብን ሰጥቶ በባቢሎን ጠቢባንና አውራጃዎች ላይ እንዲሾሙ አደረጋቸው። በሰዎች ተንኮል ሰለስቱ ደቂቅ ወደ እቶነ እሳት፣ ዳንኤል ደግሞ ወደ አናብስት ጉድጓድ በተጣሉ ጊዜ ሰው አልነበራቸውም። እግዚአብሔር ግን ቅዱስ ሚካኤልና ቅዱስ ገብርኤልን ልኮ አዳናቸው። አልዓዛርን ተመልከት። በሞት ተይዞ ተገንዞ ወደ መቃብር በወረደ ጊዜ ሰው አልነበረውም። ጌታ ግን ከመቃብር አወጣው። ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ጨለማ ወህኒ ቤት ሲወረወር ሰው አልነበረውም። ጌታ እግዚአብሔር ግን መልአኩን ልኮ ከወህኒ ቤት አወጣው። ቅዱስ ጳውሎስና ሲላስም እንደዚሁ ወደ ወህኒ ቤት ተወርውረው ከግንድ ጋር አጣብቋቸው ሲያስሯቸውም ነበር። ሰውም አልነበራቸው። በመንፈቀ ሌሊት ይጸልዩ፣ እግዚአብሔርን በዜማ ያመሰግኑ ነበር። ጌታም የእግር ብረቱ የእጅ ሰንሰለቱን ፈቶ በሩን ከፍቶ አውጥቷቸዋል። ታዲያ ወዳጄ፣ ይህ ላንተ ነው። ይህ ሕግ ዛሬም በሕይወት ውስጥ ይሠራል። ብቻህን አይደለህም። ዘመድ ላይኖርህ ይችላል። ታማኝ ጓደኛ ላይወጣልህም ይችላል። እናት ወይም የሥጋ አባት ላይኖርህም ይችላል። ግን ከሁሉ በላይ የሆነ ወዳጅ፣ ዘመድ፣ ጓደኛ የሚተካ፣ ከሁሉ በላይ የሆነ ሁሉ በእርሱ ለእርሱ የሆነ ወዳጅ አባት አለ። በዚህም ኩራት ይሰማ። ክብር ምስጋና ለዚህ ጌታ ለአባታችን፣ ለፈጣሪያችን፣ ለአምላካችን ለቅዱስ እግዚአብሔር ይሁን።